እሺ፣ እንዴት ናችሁ? ዛሬ የማሳያችሁ ያው በ competency ዙሪያ ላይ ብዙ ጊዜ የሚነሳ፣ ያው ይከብዳል የሚባለው Windows Server configure ማድረግ እና client add ማድረግ፣ ወደ domain ማስገባት፣ ያው access መስጠት ምናምን ነገሮች፣ እነዚህ practically level 3 ላይ የምትፈተኑት አይነት ነገር ናቸው እንደ ከባድ ነገር የሚታሰቡት። እና ያው ከ level 3 ላይ ያሉትን ናቸው እያልኳችሁ ያለሁት። Level 3 ላይ ያው ሌሎች ሌሎች ፈተናውን እኔ ስለወሰድኩት ነው። ሌሎች ሌሎች አንዳንድ ነገሮች አሉ ተጨማሪ theory ዎች ምናምን። ይህንን ግን practice ማድረግ ስላለባችሁ አሳያችኋለሁ። Okay፣ አሁን ምንድን ነው ይህንን ነገር practice ለማድረግ ምን ምን ያስፈልገናል የሚለውን ነው የምናየው። ሶፍትዌር እና hardware requirement ኦች አሉን። Software requirement ኡ ያው ሁለት ISO file አሉን፣ server ኡ እና Windows 7 ለ client የምንጠቀምበት ማለት ነው። ሌላ ደግሞ Oracle VirtualBox የሚባል ሶፍትዌር አለ። Hardware ደግሞ ምንድን ነው የምንፈልገው? ያው አንድ ጥሩ የሆነ ኮምፒውተር ለማለት ነው። ያው minimum 4 GB RAM እና 200 GB free hard disk space ማለት ይሄ ያው እንትን ለማለት ነው፣ የተሻለ performance እንዲኖረው ነው። አሁን ለ server ኡ VirtualBox ከጫናችሁ በኋላ ለ server ኡ 1 GB ብንሰጠው ከኮምፒውተሩ ስንት ቀረን ማለት ነው? ኮምፒውተሩ run የሚያደርግበት ሶስት ነው የሚቀረው። ለ Windows ደግሞ 1 GB ብንሰጠው 2 GB ይቀረናል። ለ operating system ኡ ለራሱ ለ host ኡ ማለት ነው። እና ያው የሚያስፈልገን ምንድን ነው? አንድ ጥሩ ኮምፒውተር ያስፈልገናል። ጥሩ ኮምፒውተር ያው ከሌላችሁ ከጥሩ ኮምፒውተር ካለው ሰው ጋር ሆናችሁ theory ውን አንብባችሁ practice ብታደርጉ ነው የሚሻለው። ኮምፒውተር ሲፈዝ በጣም practice የሚያደርገው ሰውም በዛ ልክ የሚፈዝ ስለሚመስለኝ ነው። እና recommend ማድረጋችሁ ጥሩ ኮምፒውተር ነው። Okay፣ ምንድን ነው follow የምናደርጋቸው step ኦች? አሁን VirtualBox ኡ መጫን አለበት። VirtualBox ኡ መጫን አለብን ማለት room ማዘጋጀት አለብን ማለት ነው። Room ማዘጋጀት አለብን እንደማለት ነው። ከዛ ምንድን ነው room ኡ ላይ ኮምፒውተር እናስገባለን። Second step ላይ configure computer in the VirtualBox እያልን ነው። Second step ላይ እና ኮምፒውተሩን አስገባነው። ካስገባነው በኋላ ምንድን ነው የምናደርገው? ሶፍትዌር ይሄ operating system install እናደርገዋለን። ለዛ disk insert እናደርጋለን ማለት ነው። VirtualBox ላይ room ኡ ላይ ነው አሁን እያወራን ያለነው። እንደ room አድርጋችሁ ነው ማሰብ ያለባችሁ VirtualBox ኡ። እና VirtualBox ላይ create እናደርጋለን። አንድ ኮምፒውተር create እናደርግና ያንን ኮምፒውተር ደግሞ CD insert እናደርግለታለን። ከዛ በኋላ ሁለቱም server እና client ኮምፒውተሮች ሁለት ካስገባን በኋላ እነዚህ communicate ማድረግ አለባቸው። ሳይነጋገሩ መስራት አንችልም። Like network መሆን አለባቸው። ስለዚህ ምንድን ነው የምናደርገው? ወደ switch እናስገባቸዋለን። Switch ማስገባት ማለት ያው VirtualBox ኡ ስንጠቀም switch አስገባን ማለት እንዴት አድርገን ነው የምንሰራው፣ ዲስክ አስገባን ማለት እንዴት አድርገን ነው የምንሰራው፣ setting ኡ እንዴት አድርገን ነው የምናስተካክለው የሚለው እናያለን። Install Windows Server እና Windows 7 install እናደርጋለን። ከዛ በኋላ Active Directory እንጭናለን፣ DNS እንጭናለን፣ DHCP እንጭናለን። ከዛ client ኡ Windows 7 ወደ Windows Server እናስገባዋለን፣ domain ውስጥ እናስገባዋለን ማለት ነው። ከዛ access እንሰጣለን፣ limit እናደርጋለን። Server ኡ ላይ የሰራናቸውን user ኦች መጀመሪያ ምንድን ነው user ኦች create የምናደርገው በነዛ user ኦች ነው። አሁን domain ውስጥ ከገባ አንድ ኮምፒውተር ወደ server domain ላይ ከገባለን ምንድን ነው በተለያዩ user ኦች መግባት ይችላል። እነዛ user ኦች ደግሞ የራሳቸው access አላቸው ማለት ነው። እኔ practically እናየዋለን። ያው መጀመሪያ Oracle VirtualBox install እናደርጋለን። ከዛ በኋላ ያው እነዚህ ያየናቸው step ኦች እንከተላለን። በጣም አመሰግናለሁ። Next video ላይ እንገናኛለን። ደህና ሁኑ። Comment አድርጉ፣ መልስላችኋለሁኝ። Subscribe አድርጉኝ። በየጊዜው የምለቃቸው ቪዲዮዎች ይደርሷችኋል። የደወል ምልክቱን እሱም ነካ ካረጋችሁት የ email alert ይመጣላችኋል ወደ ኢሜይላችሁ።
በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።